ክፈት ክፈት ክፈት። ሰላም።
ሰላም፣
እንዴት ነህ? ሰላም ነው። ሰላም ነው። እግዚአብሔር ይመስገን። እንዴት ነህ?
እናንተ ብዙም መረጃ የለም እዛ ከተማ ላይ ብዙ ነገር ለማጣራት ጥረት አድርገን ነበር። አዳማም ከገባን በኋላ ስለ እናንተ ስለ ቤተሰቦች ምናምን ለማጣራት ጥረት አድርገን ነበረ እና የማዘርህን ቤት አውቃለሁ እንደዚህ ነው የሚለን ሰው አላገኘንም። ለዛ ነው አንተንም ቀጥታ contact ያደረግና እስኪ ከዮሐንስ ጋር ያላችሁ ዝምድና ምን ይመስላል?
አንተ ምንም አታረግም። ታሳየናለህ፣ ቤቱን ታሳየናለህ። ከዛ በኋላ እኛ ማናገር ባለብን መልኩ እናናግረዋለን። አንተ ደግሞ የሰራውን ወንጀል የዛ ሰዓት ትሰማለህ። ምን አይነት ወንጀል ፈጽሞ እንደመጣ መስለው የእሱ
በቃ እንዳልኩ በቃ እዛ አካባቢ ላይ boss እንደሆነ በቃ የዱርዬነትን life እንደሚያስኬድ እና አንዳንድ ነገሮችን እንትን እንደሚል ነው የምሰማ እና ፊቱ ላይ ድንጋጤ፣ ፍርሃት ምናምን ይታያል። ማለት ምን እንዳደረገ ግን አላውቅም። እኔ ምን አድርገህ ምን ሆነ ነው እኔ ያልኩትኝ ምን ሆነ
በዋሲሁን ሞት ልቡ የተሰበረ ነው ያለው ሁሉ እና በተቻለን አቅም ስሜታችንን እንገታለን፣ ያው ማንነታችንን ስለምና
እናንተ ግን ምንድን ናችሁ? አልገባኝም። የፈለጋችሁት ነገር ይሄ ሁሉ እንግዲህ ስለ ወንድሜን አሳልፌ እየሸጥኩ እንዳይሆን ሳላቅ እኔ ያልገባኝ ነገር
እያንዳንዱ የሚያሳልፈው ነገር አታውቅም አንተ አይደል?
ደሜ ነው እንደነገርኩ እኔ እወደዋለሁ።
ትክክል ነህ።
ስለዚህ እሱን አሳልፌ እንደሰጥ እያደረጋችሁኝ ከሆነ ተሳስታችኋል።
ግን ደግሞ- No፣ ስማኝ፣ እኔ አንድ ነገር ስማኝ።
አዎ ወንጀል እንደማይሰራ ግን እርግጠኛ ነኝ።
ይኸውልህ ዮሐንስ እኮ እሺ፣ ልብ ብለህ ስማኝ አንዴ።
ምን ወንጀል?
አዎ አዎ፣ ዮሐንስ ወንጀል ሰርቶ ነው መጥቶ እዚህ።
ምን አይነት ወንጀል?
ይኸውልህ
ማለት ዮሐንስ እኮ እንዳልኩ ዱርዬ ነው ምንም ይሁን እንጂ ወንጀል የሚሰራ አይነት ሰው አይደለም። እኔ ራሴ ከላያችሁ ላይ አልወርድም።
ይኸውልህ ስማኝ፣ እኛን ይኸውልህ እኛን ቀድመህ አንተ አንተ ቀድመህ እኛን ዮሐንስ ጋር ካደረስከን
ይህንን ወቁ። ያለ እናቴ አይደለም።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ። መብረቅ የተሰኘ የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ በባለፈው ቪዲዮ ላይ እንደተመለከታችሁት ዮሐንስን ለመያዝ፣ ዮሐንስ ማለትም የዋሴን ገዳይ ለመያዝ እንግዲህ አዳማ ከተማ ላይ ተገኝቻለሁ። አሁን ጊዜ ማጥፋት አልፈልግም። የዮሐንስ አክስት ይኖሩበታል የተባለውን ቤት እንግዲህ locate ለማድረግም ለማጣራት ሞክረናል። የተገኘውን ነገር እንግዲህ ከእናንተ ከውድ ቤተሰቦች ጋር አብረን የምናየው ይሆናል። እስኪ እንሂድና ዮሐንስን በምን አይነት ሁኔታ እንደምናገኘው አላውቅም፣ ግን ዛሬ በእርግጠኝነት የዋሲሁንን ገዳይ በእጃችን እናስገባዋለን የሚል ሙሉ ተስፋ አለኝ። ለማንኛውም እስኪ የተባለበት ቦታ ላይ እንድረስና የሚፈጠረውን አብረን እንከታተል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካለ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮን ደግሞ like እና share በማድረግ አብሮነታችሁን አሳዩ። እስከ ፕሮግራም ፍጻሜ ድረስ አብራችን ቆዩ። እንግዲህ ውድ ቤተሰቦቼ ያው በመግቢያ ላይ እንደነገርኳችሁ አዳማ ከገባን በኋላ እኔም ሉሌም እንግዲህ team ኣችንን በተለያየ አቅጣጫ በማያስጠረጥር መልኩ ተበታትነን እንዲሁም በባጃጅም የአካባቢ ሰው መስለንም እየተንቀሳቀስን መረጃዎችን በማጣራት ላይ ነበር የነበር ነው። ስለዚህም ዮሐንስ አክስቱ እዚህ እንደምትኖር ከአርባ ምንጭም ከብዙ ሰዎች ጋር ተደዋውያለሁ። ብዙ መረጃዎችን ሰበስብ ነበር የቆየሁት። ከአርባ ምንጭ እዚህ በትክክል አክስት እንዳለችው ዮሐንስም ለመቶ ደግሞ አክስቱ ጋር እንዳረፈና ግን ትክክለኛ አክስቱ የት ትሁን ማን ትሁን ማወቅ አልቻልንም። ስልኩም ለመጨረሻ ጊዜ የጠፋበትን አካባቢ ላይ ሄደን እየተንቀሳቀስን መረጃዎችን ለማጣራት ብዙ ነገር ጥረት አድርገን ነበረ። በዛ መሀል ላይም እንግዲህ የደረስንበት አንድ ነገር አለ። የእሱ የአክስት ልጅ የሆነው ተከራይቶ የሚኖርበትን ቤት ለማወቅ ችለናል። ከእሱ ጋር ደግሞ በስልክ ተደዋውለን አንዳንድ መረጃዎችን ስንቀያየር ነበር የነበረው። ዛሬ በእርግጠኝነት እኔና ሉሌ ትልቅ mission አሳክተን ወደ አዲስ አበባ እንመለሳለን ብዬ ተስፋ አደርጋለሁ። እስኪ ሉሌ ምንድን ነው የሚሰማ?
አዎ፣ ያለው ነገር እንግዲህ የሚመስለው ምንድን ነው፣ ባገኘነው መረጃ መሰረት እያንዳንዱን መጀመሪያው በስልክ contact ነበረ ያለበትን ቦታ trace ልናደርግ የቻልነው። ከዛ በኋላ ግን ስልኩ መጨረሻ ጊዜ የጠፋበትን ቦታ ነው ያገኘነው። በዛ መሰረት እንግዲህ ማጣራት ነው ያደረግነው። ከእሱ ጋር የሚያገናኘው ነገር ካለ እዚህ አካባቢ ነገሮችን እያጣራ ነበር። ከዛ ባሻገር አርባ ምንጭ ድረስ እየደዋወልን ያለውን ነገሮች information ስለሱ እየጠያየቅን ነበር። ስለዚህ detail ስለሱ እዚህ አዳማ ላይ ምን ሊሰራ እንደሚችል፣ ማን ጋር ሊሆን እንደሚችል መረጃዎች ደርሰውን እንግዲህ እዚህም ላለ ሰው እንግዲህ ስልክ ተሰጥቶን ደውለን ያናገርንበት ሁኔታ ነው ያለው። እንግዲህ አሁን አግኝተነዋል። ያንን ሰው ያናገርነውን ሰው አድራሻውን አግኝተናል። እኛ ያናገርነው ሰውና በስልክ ያናገርነው ሰውና trace ያደረግንበት ስልክ ቦታ አንድ አይነት ቦታ ላይ መሆኑ እርግጠኛ እንድንሆን አድርጎናል ማለት ነው። ስለዚህ እስኪ ያለውን ነገር እንግባና አብረን የምንመለከት ይሆናል። ምናልባት ስንገባ ልናገኘው እንችላለን። ራሱም እዛው ሊሆን ይችላል። ከዛም ባሻገር ደግሞ ያናገረ ልጅ እንግዲህ በፈቃደኝነት ነው እንግዲህ እንደ ችግር የለውም መምጣት ትችላላችሁ ያለን ማለት ነው። ስለዚህ ያለው ነገር አብረን የምናየው ይሆናል ማለት ነው።
እንግዲህ ውድ ቤተሰቦቼ ያው ዛሬ ትልቅ ውጤት ይዘን እንወጣለን ብለን ተስፋ እናደርጋለን። እናንተም ደግሞ ፕሮግራማችንን እስከ መጨረሻው ድረስ እንድትከታተሉን እየጋበዝናችሁ፣ ለዚህም የዩቲዩብ ቻናል አዲስ የሆናችሁ፣ ለንስር አይንም ቤተሰብ ያልሆናችሁ ካላችሁ ቪዲዮዎቹን subscribe በማድረግ የደውል ምልክቷንም በማብራት ቤተሰብ መሆናችሁን አትርሱ። እንዲሁም ቪዲዮን like እና share በማድረግ አብሮነታችሁን እንድታሳዩ እንፈልጋለን። እስኪ በቀጥታ እንግባና የሚፈጠረው ነገር አብረን ከእናንተ ከውድ ቤተሰቦቻችን ጋር እንመልከተው።
አዎ፣ ዝናብም እየዘነበ ነው እንግዲህ ቶሎ ቶሎ ለመጨራረስ እንሞክራለን። አዎ፣ ጥንቃቄ አድርጉላችሁ። ግቢውን ሙሉ በሙሉ ፈትሹ። አንተ በዛ ፈትሽ። ሰላም።
ሰላም፣
እንዴት ነህ? ሰላም ነው። ሰላም ነው። እግዚአብሔር ይመስገን። እንዴት ነህ? ይቅርታ ደውለንልህ ነበር።
Okay፣ ትላንትና ቴዲ ምናምን ያልከኝ?
አዎ፣ ቴዲ ደወለልህ።
ሰላም ነው።
እግዚአብሔር ይመስገን። መግባት እንችላለን?
መግባት እንችላለን።
ይቻላል።
እሺ።
የላጠ ቤት ነው እንግዲህ።
Okay፣ ችግር የለውም።
ሰላም ነው።
ሰላም ነው። እግዚአብሔር አዎ፣ ሰላም ነው።
ሰላም ነው። ዛሬ እኮ ስራም ለእናንተ ብዬ ነው የቀረሁት።
Okay ነው። በጣም ይቅርታ እንግዲህ አስቸገርን።
አረ ችግር የለውም።
እሺ፣ አረፍ እንበል።
ስልክ ምናምን በሰላም ነው?
አዎ፣ ካሜራ አዎ፣ ካሜራ ይዘናል።
ግራ ገባኝ።
አንዳንድ ነገሮችን
ትላንት አንዳንድ ነገሮችን በስልክ ለማስረዳት ሞክሬያለሁ ለአንተና ያሉትን ነገሮች ለመነጋገር ከአንተም ደግሞ ማወቅ የምንፈልጋቸው ነገሮች አሉ። ምናልባት ያው
በቃ ቁጭ በሏ።
መልካም። እሺ፣ አረፍ በል። ኑ እናንተ እዛው ነው መኪናና ካሜራ ያው ትንሽ ቦታ ስለሚጠብ።
እንዳልኳቸው
እንግዲህ ውድ ቤተሰቦቼ ያው የዮሐንስ ቤተሰብ እንግዲህ ፍቃደኛ ሆኖልን አንዳንድ መረጃዎችን ሊሰጠን ቤቱ አስገብቶን አስቀምጦናል። ስላደረክልን ነገር፣ ስለተባበርከን ነገር ፕሮግራሜን ከመጀመሪያ በፊት በደንብ አድርጌ አንተ ማመስገን እፈልጋለሁ።
ችግር የለውም።
እስኪ ከትውውቅ እንጀምር። ወደ ጉዳይ ከመግባቴ በፊት አንተም ማን ልበል?
እኔ ተሜ እባላለሁ። እዚሁ አዳማ ነዋሪ ነኝ።
አዳማ ነዋሪ ነህ?
አዎ፣ እዚሁ ነው የምኖረው።
Okay። ያው ተሜ እንግዲህ እንደማያት ቤትህም ደስ ትላለች፣ ቁልጭ ያለች የላጤ ቤት ነች እና እንዴት ነው እስኪ ራስን እያስተዳደርክ ያለው? ከእናት ቤትስ እንዴት ነው ልትወጣ የቻልከው?
እንግዲህ እንደ ማንኛውም ወጣት ልጅ ወጣት ስትሆን ራስን ለመቻል እንግዲህ ትፍጨረጨራለህ። ያው እንደ ማንኛውም ወጣት ከማዘር ጋር ነበር የምኖረው እና ቅርብ ነው የወጣሁት። ራሱ እቃ ምናምን ማዘር ነች አግዛኝ እንትን ያለችኝ። የሆነች ባጃጅ አለች፣ እሷን እንትን እያልኩኝ ነው የምተዳደር። በነገራችን ላይ ጥያቄ ሳትነግረኝ ምን ሳትለኝ ስለ እኔ ወደ መጠየቅ ገባ። ምንድን ነው?
አብዛኛው ነገር ተሙ ትናንትና
የፈለጋችሁት ነገር ምናምን አለ ከኔ ወይስ
ከአንተ
ማለት ራሳችንንም አላስተዋወቅም።
አልገባኝም። እኔም ዝም ብዬ ቸኩዬ ራሴን ወደ መግለጽ ገባሁኝና ግራ ገባኝ።
አዎ ይኸውልህ ቴዲ ይባላል፣ ልዑል እባላለሁ።
እሺ።
አንዳንድ ታሪኮችን እየዞርን በ documentary መልክ እየቀረጽን ሰዎችን interview እናደርጋለን እና ያው በስልክ አንዳንድ ነገሮችን እንደነገርንህ እንግዲህ ስለ ዮሐንስ አንዳንድ ነገሮችን መረጃዎችን እየሰበሰብን ነው እና ከዚህ አይደለም
ዮሐንስ ምን ሆነ? ሰላም አይደለም እንዴ?
ዮሐንስ ሰላም ነው፣ ግን ያው ስለ እሱ አንዳንድ ነገሮች ማወቅ ስለምንፈልግ ነው የመጣነው።
እሱን ለምን ዋነኛ የመጣንበትን ጉዳይ እንነግርሃለን። ነገር ግን መጀመሪያ ስለ አንተ more እናወቅና ከዛን እኛ ከዚህ አይደለም ከአርባ ምንጭ ጀምሮ እንግዲህ ስለ ዮሐንስ ብዙ ነገሮችን እየሰራን የመጣ ነው። ገባህ አይደለ? ከአርባ ምንጭ አዲስ አበባ፣ ከአዲስ አበባ እዚህ ድረስ ማለት ነው። እና ምንድነው ወደ ዮሐንስ ጉዳይ ከመግባታችን በፊት፣ ጉዳዩን ለአንተ ከማስረዳታችን በፊት መጀመሪያ የአንተን ማንነት በደንብ ማጣራት ይኖርብናል። ምክንያቱም የሰውን ማንነት ዝም ብለን መንገር ስለሌለብን፣ ገባህ አይደለ? ከዛ ስለ አንተና ስለ ዮሐንስ ግንኙነታችሁ ምን እንደሆነ ስትነግረን ከዛ በኋላ የመጣንበትን ጉዳይና ስለ ዮሐንስ ምንነት እኛ ደግሞ more ተጨማሪ ነገሮችን እንነግርሃለን ማለት ነው። ስለዚህ መጀመሪያ ስለ አንተ ማንነት በደንብ እንወቅ። እስኪ ማን ነበር ያልከኝ ስምህ? ተሜ።
ስሜ ተሜ እባላለሁ ብያለሁ።
Okay ተሜ፣ ይኸውልህ፣ እሺ ተሙ፣ ይኸውልህ መጀመሪያ ስለ አንተ አስተዳደግ እዚሁ ተወልጄ እዚሁ ነው ያደግኩት ብለሃል።
ተሙ ይሉኛል ከፈለጋችሁ።
የዚሁ የአዳማ ነዋሪ ነኝ ብለሃል እና ስለ ቤተሰቦች፣ ስለ አስተዳደግ፣ ስለ ራስህ ንገረን እና ከዛ በኋላ detail ጉዳዩን ደግሞ እንገባበታለን።
ያው እንዳልኩ ቤተሰብ ጋር ነኝ የምኖረው ነኝ፣ ቅርብ ነው እንደዚህ የወጣሁትኝ እና ያው mother ለቤት ሶስተኛ ልጅ ነኝ። ሁለቱ ውጪ ናቸው ያሉት፣ እኔ ነኝ እዚህ ያለሁት ማለት ነው። እና ከቤት እንደወጣም አትፈልግም mother። ያው በግድ ራሴን መቻል ስላለብኝ ወጣትም እየሆንክ ስትሄድ በእርግጥ እንግዲህ ራሴን ችለህ መውጣት አለብህ ከቤት እና ለዛ ነው ማዘሯ ትንሽ አገዘችኝ፣ እቃ ምናምንም ገዛዛው። እንደምታዩት እቺን ተከራይቼ ወጥቻለሁ። ያው በሂደት ደግሞ ሌላውንም ሄድበታለሁ ማለት ነው።
ምንድን ነው የምትሰራው? በምን እየሰራ ነው?
ባጃጅ ተገዝታልኛለች፣ እሷን ነው የምሰራ።
Okay፣ ባጃጅ ሹፌር ነህ።
አዎ ባጃጅ
እናትህን ብቻቸውን ጥለሃቸው ነው የወጣኸው? ብቻቸውን ነው የሚኖሩት?
አለች፣ የዘመድ ልጅ አለች እሷ። ከዛ ውጪ አንድ ላይ ናቸው። እኔም እየሄድኩኝ እንትን አደርጋታለሁ እና እንዳልኩ እሷም አለች፣ እኔም እየሄድኩኝ እንትን እላቸዋለሁ። በእርግጥ እንዲወጣ አይፈልጉም፣ ግን እድሜም እየሄደ ስለሚሄድ ወደ ትዳር ወደ ምንም መሄድ ያለብህ ደግሞ ወጥተህ ነው ህይወትን መለማመድ ያለብህ። ከቤተሰብ ተለይተህ ነው check ማድረግ ያለብህ ህይወትን። ከዛ በኋላ ነው ወደዛ የምትገባ። ለዛ ነው እንግዲህ የኔ ህይወት ይሄንን ይመስላል በትንሿ።
ስለአንተ የሆነ ስለ ቤተሰቦችም ስለ እናትህም አንዳንድ ነገሮችን ለማጣራት ጥረት አድርገን ነበርና ከነ ዮሐንስ ቤተሰብ ጋር ያላችሁ ቁርኝነት ምን ይመስላል? እነሱ አርባ ምንጭም እንደመኖራቸው መጠን ስለ እናንተ ብዙ መረጃ የለም እዛ ከተማ ላይ ብዙ ነገር ለማጣራት ጥረት አድርገን ነበር። አዳማም ከገባን በኋላ ስለ እናንተ ስለ ቤተሰቦች ምናምን ለማጣራት ጥረት አድርገን ነበረ እና የማዘርህን ቤት አውቃለሁ እንደዚህ ነው የሚለን ሰው አላገኘንም። ለዛ ነው አንተንም ቀጥታ contact ያደረግና እስኪ ከዮሐንስ ጋር ያላችሁ ዝምድና ምን ይመስላል?
ዮሐንስ ዮሐንስ አላችሁ ደጋግማችሁ፣ ግን ምንድን ነው ዮሐንስ ግን ሰላም ነው እያወራ ሰላም ነው እሱ ሰላም ነው።
አዎ ተሞ ይኸውልህ ሰላም ነው ማለት ግልጽ እንድታደርግልን ማወቅ የምንፈልግ ስለ እሱ ያለንን ነገር
መጀመሪያ አንድ ዮሐንስ ሰላም ነው አይደለም ሳይሆን ዮሐንስ ሲጀምር መጥቶ እዚህ እናንተ ጋር እንዳለ መረጃው አለን። ልክ ነኝ አይደለ?
አዎ ግን እኔ በዚህ መሀል የተከሰተ ነገር ካለ ወይ ያላችሁት መረጃ ካለ ንገሩን ብዬ ነዋ።
አዎ no ይኸውልህ፣ አይደለም አይደለም፣ ይኸውልህ ተሙ፣
ከኔ የበለጠ የምታውቁ ነው የሚመስለው እኮ ስለሱ።
ይኸውልህ ተሙ፣ ይኸውልህ በቃ እንድታምንልኝ የምፈልገው ዮሐንስ እዚህ እንዳለ ታምናለህ አይደለ?
ተሞ
አዎ እዚህ ነው ግን አግኝቼው አላውቅም ሰሞኑን።
መልካም። ዮሐንስ እንደው ለምን እዚህ መጣ ብለህ አስበህ ታውቃለህ ወይ ደግሞ ጠይቀው ታውቃለህ? እንግዲህ ከአርባ ምንጭ ወጥቶ እዚህ እናንተ ጋር ሊኖር የቻለበት ምክንያት ወይ ደግሞ እዚህ ሊያርፍ የቻለበት ምክንያት ምንድን ነው? እስኪ ምክንያቱን ነግሮሃል? ይህንን እንድመልስልኝ እፈልጋለሁ። ከዛ በፊት ግን ከዮሐንስ ጋር ግንኙነታችሁ ምንድን ነው? ምንድን ነው አንተና ዮሐንስን ያገናኛችሁ? ምክንያቱም እሱን ፈልገን በመጣንበት ሰዓት ነው እንግዲህ ያንተን ስልክ ያገኘነው እና እስኪ ያለውን ነገር ንገረን እስኪ።
እሺ ስነግርህ ዮሐንስ የአክስቴ ልጅ ነው፣ የማዘር ታላቋ ልጅ ነው እና በጣም የምንወደው ልጅ ነው
ከዚህ በፊት እንደዚህ መጥቶ እዚህ ተቀምጦ ምናምን ያውቃል?
እና አያውቅም። ለዛ ነው ምን ሆኖ ነው ምናምን እኔ አግኝቼዋለሁ። በእርግጥ እዚህ እንደመጣ ልክ ነህ አውቀሃል፣ እዚህ ነው ያለ። ግን እኔ በዚህ መሀል ምን ሆኖ ነው ብዬ ነው እንዳልኩ ከቤት ስለወጣሁኝ እንደመጣ አካባቢ ነው ያገኘሁትኝ። በዚህ መሀል ምን ተፈጥሮ ነው ብዬ ነው ደጋግሜ ዮሐንስ ምን ሆኖ ነው ብዬ እየጠየቅኩ ያለሁትኝ። እና ዮሐንስ በጣም የምንወደው የአክስታችን ልጅ ነው። በጣም ቤተሰብ ማዘር በጣም ትወዷለች። እና
እስኪ እዛ እያለ የሚሰራውን ነገር፣ ስለሱ ባህሪ እስኪ ያለውን ነገር የምታውቀውን ነገር አስረዳን እስኪ።
አዎ እሱን ልነግርህ ነው። እሱን ልነግርህ ነው። ዮሐንስ በጅምሩ ድብቅ የሆነ ሰው ነው ማለት ከህፃንነቱ ጀምሮ ከቤተሰብ የወጣ ልጅ ነው እና ህይወትን ራሱ ታግሎ ማሸነፍ የሚፈልግ ልጅ ነው። Plus ደግሞ ያለበትን ነገር እንኳን ለቤተሰብም ለእኛም ማሳወቅ አይፈልግም። እኛ ስለሱ መጠየቅም አልፈን በደንብ detail ማወቅ እንፈልጋለን። እሱ ግን አይፈልግም ይሄንን ከህፃንነቱ ጀምሮ ነው የምልህ። እና even ከሌላ ሰው ነው የምንሰማ ስለሱ ምን አይነት ህይወት ነው እየኖረ ያለ ዮሐንስ።
ምን አይነት እንትን ነው እያካሄደ ያለው የሚለውን ከሌላ ሰው ነው የምንሰማ። እና እንዳልኩ በህፃንነቱ ነው ከቤት የወጣ። ከቤት ከወጣ በኋላ mother በጣም ሄዳ ለምነዋለች በአካል እኛ ጋር እንዲመጣ ማለት ነው። እዛ ምናልባት አንዳንድ ነገሮችን ስለሚያይ ከቤትም በህፃንነቱ ስለወጣ ይሄ ከጎዳናዎቹ ጋር ምናምን contact ማድረግ ጀመረ። ያ ነገር ስለሰማች mother ወደዚህ እንዲመጣ በጣም ሄዳ ሞክራለች። እሱ ግን አልፈለገም። በህፃንነቱ ነው እንዳልኩ ስራም የጀመረ፣ የተለያየ ነገሮችን ጀመረ። ወደ ቤትም አልተመለሰም እያለ ብቻ አደገ። እኔም ታናሹ ነኝ፣ ብዙም gap የለም እኛ መሀል። ግን ስለሱ ስሰማ በጣም ታታሪ እንደሆነና ጎበዝ እንደሆነ ነው። እዛ ሀገር ላይ even በቃ boss ነው ምናምን ነገር ሲሉ እሰማለሁ። እና እዚህ ቢመጣ ብዬ እመኛለሁ እኔ ራሱ፣ ምክንያቱም እዚህ ከኔ ጋር ሆኖ በቃ አለ አይደል የምትፈልገው አይነት ወንድም አይነት ነገር እንዲሆን ይፈልግ ነበረ። ግን እንዳልኩ እሱ ድብቅም ስለሆነ life ኡን ብቻውን ነበር የሚያካሂደው እዛ። ለመምጣትም አይፈልግም። የሆነ አንድ ሁለቴ መጥቷል ወደዚህ በአካል ማለት ነው። እሱንም mother በጣም ለምነው በዓልን ከኛ ጋር እንዲያሳልፍ እና ልጄም ሊያይክ ይፈልጋል please ምናምን ነገር ብለው ነው የመጣ። እኔም ከዛ በፊት ሄጃለሁ እዛ፣ ግን አላገኘውም። የሚገርም ነገር ማለት ነው።
ስለዚህ የምታውቀው በአካል በአግባቡ የምታውቀው አንድ ሁለቴ ነው ማለት ነው።
አንድ ሁለቴ ነው አዎ፣ በአካል። ከዛ ውጭ እንዳልኩ ከሰው ነው information እኔም የምሰማ።
እስኪ ከሰው የምትሰማው information ምንድን ነው የሚመስለው? የእሱ
በቃ እንዳልኩ በቃ እዛ አካባቢ ላይ boss እንደሆነ፣ በቃ የዱርዬነትን life እንደሚያስኬድ እና አንዳንድ ነገሮችን እንትን እንደሚል ነው የምሰማ።
ስለዚህ ያው ትንሽ ወጣ ያለ ባህሪ እንዳለው እንደዛ አይነት ነገር እንደሆነ ታውቃለህ።
እንደዛ ነገር።
ታዲያ አሁን መጥቶ እንድቀድም የጠየቅኩት ጥያቄ ላይ ልመለስልህና አሁን መጥቶ እዚህ ሊቀመጥ የቻለበት ምክንያት ምንድን ነው? አስረድቷቸዋል ወይ ደግሞ ነግሯቸዋል?
አልነገረንም። እሱን ነው እኔም ቅድም ስል የነበረው። ለዛ ነው እንደመጣ ሌሊት ወደ 4 ሰዓት ከምናምን አካባቢ ነው የተደወለልኝ እዚህ እያለሁ ማለት ነው። እና ደንግጬ ነው የሄድኩት። Mother ና እፈልጋለሁ ብላኝ ነው የሄድኩት እንጂ ዮሐንስ መጥቷል ምናምን የሚል ነገር ራሱ አልሰማሁም። ስሄድ ቤት ቁጭ ብሏል እና ፊቱ ላይ ድንጋጤ፣ ፍርሃት ምናምን ይታያል። ማለት ምን እንዳደረገ ግን አላውቅም። እኔ ምን አድርገህ ምን ሆነ ነው እኔ ያልኩትኝ፣ ምን ሆነ ነው መስሎኝ ማለት በቃ የሆነ ነገር ሆኖ ነው እንዴ ምናምን ብዬ ሁላ ዞሬ አካሉ ምናምን አየሁት። አካሉ ንጹህ ነው፣ ምንም አልሆነም። እና በቃ ወይ የደነገጠ ነገር ይኖራል ምናምን ብዬ ለማለፍ ሞከርኩኝ። አለባበሱ ምናምኑ በቃ ምንም ድንገት የወጣ ነው የሚመስለው እና እኔም ደንግጫለሁ ሳየው። እሱም ይረጋጋና በራሱ ጊዜ ከነገረን ይንገረን፣ ካልሆነም ደግሞ ብዙ mother ማስጨነቅ አትወድም። እኔም እንደዛው ነኝ።
እንዴት ነበር አመጣጡ ግን? ደውሎ አሳውቋችሁ ነበር ወይስ ድንገት ተነስቶ ነው የመጣው?
ድንገት ነው የመጣው። Mother ም ድንገት ነው የመጣ አለችኝ። እሷንም ልጠይቅ ሞከርኩኝ። ምን ሆኖ ነው ምናምን ብዬ እሱ የተረጋጋ ስሜት ላይ ስላልሆነ እሷን ቀስ ብዬ መጠየቅ ሞከርኩኝ። እሷም ምንም አልነገረኝም አለችኝ። እና
ስለዚህ ያው እስካሁንም ምንም ለምን እንደመጣም ምን ሆኖ እንደመጣም ድንገት እንደመጣ እንግዲህ ተረድታችኋል። መቼም ከአለባበሱም ሆነ ከሁኔታው ተረድታችኋል። ምን እንደተፈጠረበትም እስካሁን አልነገራችሁም?
ምንም አልነገረንም። የነገረን ነገር የለም። እናንተ ግን ምንድን ናችሁ? አልገባኝም። የፈለጋችሁት ነገር ይሄ ሁሉ እንግዲህ ስለ ወንድሜን አሳልፌ እየሸጥኩ እንዳይሆን ሳላቅ ነው ያልገባኝ ነገር።
ይኸውልህ፣ ወንድምን አሳልፈ እየሸጥከው ሳይሆን ምን አለ መሰለህ፣
ያልገባኝ ነገር ካለ ብዬ ነው እኔ እኮ እያወራሁ እየፈራሁ
እኛ እንደነገርንህ
ተሙዬ ግልጽ ለማድረግ ያክል እኛ ስለ ዮሐንስ ያው አንዳንድ መረጃዎችን ከአንተ መሰብሰብ ስለምንፈልግ ነው እዚህ እንዳለ ተነግሮ ነው የመጣ ነው። ከአርባ ምንጭ ጀምሮ አንዳንድ ነገሮችን ስናጣራ ነበር የነበረው። አንተም ደግሞ ለመጨረሻ ሰዓት አንተ ጋር መጥቶ እንደነበር እና እዚህ ገብቶ ከወጣ በኋላ ነው ለመጨረሻ ጊዜ ስልኩም የጠፋው። ስልኩ ከጠፋ በኋላ በትክክል ዮሐንስ የቱ ጋር እንዳለ ማወቅ አልቻልንም። እዚህ አካባቢ ላይ እየተዘዋወርን ብዙ መረጃዎችን ስንሰበስብ ነበረ። ከዛ በኋላ ነው አንተንም ተጠቁመን ያንተንም ስልክ አግኝተን ስራ ላይ ስለነበርክ ቤትህን ካየኑ በኋላ አካባቢውን አይተን ተመልሰን ሄድን። ስልክ ስንደውልልህ ፈቃደኛ ሆንክልን። ለዛም ነው አዳማ ከተማ ላይ ያደርነው አንተን ለማግኘትና ለማውራት። አሁንም ስለ ዮሐንስ ስለተፈጠሩት ነገሮች ከማውራታችን በፊት ስለ አንተ በደንብ ስለ አንተና ስለ ዮሐንስ ከእናትህ ጋርም ስላለው ግንኙነት ላይ focus ማድረግ የፈለግነው መጀመሪያ ትክክለኛ አንተ ሰውየው መሆንህን ማረጋገጥ ስለፈለግን ነው እንጂ እያንዳንዱ ነገሮች ግልጽ እናደርግልሃለን።
ምን አለ መሰለህ፣ እንደነገርኩህ ቴዲና ልዑል እንባላለን። ሁለታችንም የምንሰራው የወንጀል ምርመራ ጋዜጠኞች ነን።
የምን?
የወንጀል ምርመራ አዎ።
የወንጀል? እሺ።
እና ወንጀሎችን ነው የምንመረምረው። በተለያየ መልኩ መረጃዎችና ማስረጃዎችን ሰብስበን እኛ መረጃዎችን አጠናክረን ወንጀል የተሰራባቸውን ሰዎች ፍትህ እንዲያገኙ፣ ወንጀል የሰሩ ሰዎች ደግሞ ፍርድ እንዲያገኙ መረጃዎችን አጠናክረን ለህግ አካል አሳልፎ የመስጠት ስራ ነው። ከካሜራ ጀርባ የምትመለከታቸው አብዛኞቹ የህግ ባለሙያዎች ናቸው። የህግ አካልም ጭምር አለ፣ እንዲሁም ደግሞ ጠበቃዎችም አሉ። ከዛ ባሻገር ደግሞ የእኛ ጠባቂዎችም ጭምር ናቸው። ይህን ሁላ እንደዚህ በዚህ ልክ እንደዚህ በስተን የምንንቀሳቀስበት ምክንያት ብዙ እኛን ሊያጠቁ የሚሞክሩ ሰዎች ስላሉ፣ ወንጀለኞች ስላሉ ነው። ምክንያቱም እኛ ወንጀልን እያጋለጥን ስለሆነ። ይሄ ደግሞ ከኛ ጋር ምን ያገናኘዋል ካልከኝ ከአንተ ጋርና ከእናትህ ጋር የሚያገናኘው ነገር ባይኖርም ከዮሐንስ ጋር የሚያገናኘው ነገር አለ። ዮሐንስ በአሁን ሰዓት ላይ ወንጀል ሰርቶ ነው እዚህ መጥቶ የተደበቀው።
ምን ወንጀል?
አዎ አዎ፣ ዮሐንስ ወንጀል ሰርቶ ነው መጥቶ እዚህ የተደበቀው።
ምን አይነት ወንጀል?
ይኸውልህ
ማለት ዮሐንስ እኮ እንዳልኩ ዱርዬ ነው ምንም ይሁን እንጂ ወንጀል የሚሰራ አይነት ሰው አይደለም። እንደምሰማና እንደማውቀው ማለት ነው።
አዎ ልክ ነህ። እንደምትሰማው እንደምታውቀው ምናልባት እንደዚህ አይነት መረጃ ሊኖረው ይችላል።
እንደዛ ነው እኔ የማውቀው።
ነገር ግን የወንጀሉን ልክ የወንጀሉን መጠን አሁን ላይ እንደዚህ በቃል እንደዚህ ነው ብዬ ልነግርህ አልችልም። ግን ከባድና ከባድ ወንጀል ነው ሰርቶ የመጣው። የወንጀሉን ልክና መጠን እንደዚህ ልነግርህ አልችልም። ነገር ግን በጣም ከባድ የሚባል ስራ ነው ሰርቶ የመጣው። ከሚባለው በላይ አደገኛ ወንጀል ነው ሰርቶ የመጣው። ስለዛም ነው ተከታትለነው እኛ ያለበትን ቦታ ድረስ እየመጣ ነው ማለት ነው። ተረዳኸኝ?
ማለት ቅድም ስታወሩኝ የነበረው ግን እንደዚህ አይመስልም እኮ፣ በስልክም ያወራኸኝ እንደዚህ አይደለም።
አዎ
ይኸውልህ ተመስገን፣ አሁን ዮሐንስ የመጣበት አመጣጥ ለእናንተም አስጊ ሁኔታ ነው፣ ለአንተም ለእናትህም።
እዚህ ደርሰህ ማለት አልገባኝም።
ምናልባት ብዙ ጊዜ ሆኗቸዋል ከተራራቃችሁ አይደለ? ዮሐንስ ምን አይነት life እያሳለፈ እንደነበረ ምን ውስጥ እንደነበረ አታውቁም።
ቢሆንም ብዙ ጊዜ ይሁን እንጂ በስጋ የተለያየ ነው።
ይኸውልህ
አዎ ገባኝ እኮ፣ በስጋ የተለያየ ነው ብዙ ጊዜ ይሁን እንጂ ይሄ ልጅ ደማችን ነው።
ዮሐንስ እያንዳንዱ የሚያሳልፈው ነገር አታውቁም አንተ አይደል?
ትክክል ነህ፣ ትክክል ነህ፣
ደሜ ነው፣ እንደነገርኩህ እኔ እወደዋለሁ።
ትክክል ነህ።
ስለዚህ እሱን አሳልፌ እንደሰጥ እያደረጋችሁኝ ከሆነ ተሳስታችኋል።
ግን ደግሞ ግን no ይኸውልህ ስማኝ፣ እኔ አንድ ነገር ስማኝ።
አዎ ወንጀል እንደማይሰራ ግን እርግጠኛ ነኝ እኔ።
ይኸውልህ ዮሐንስ እኮ እሺ፣ ልብ ብለህ ስማኝ፣ አንዴ ልብ ብለህ ስማኝ።
ለዛ ነው
ትክክል ነህ። ወንድሜን አሳልፌ አልሰጥም ማለትህን እኔ አልቃወምም። የትኛውም ሰው ለወንድሙ የሚያደርገው መከላከል ነው። ነገር ግን ይሄ ልጅ የሰራው ለራሱ አይደለም። ይሄን ወንጀል አደገኛ ከሚባሉ ወንበዴ፣ አገር ከሚያሸብሩ ወንበዴዎች ጋር ነው የሰራው። እነዚህ ሰዎች ለእኛ አይደለም፣ ለአንተ አይደለም፣ ለቤተሰቦች ራሱ አስጊ ናቸው። እነዚህ ሰዎች አብሯቸው የሰራቸው ምክንያቱም ሚስጥር እንዳያወጣ በሚል እሱንም ቤተሰብም ላይ አደጋ ሊያደርሱ የሚችሉ ወንጀለኞች ናቸው። ገባህ? የምልህ ነገር በደንብ ተረዳኝ። እየሰራ ያለው ከአደገኛ ወንጀለኞች ጋር ነው። ስለዚህ እነዚህ ወንጀለኞች ደግሞ እኛ ባንደርስ እዚህ ቀድመን እኛ አድራሻውን እንዳወቅን ካወቁ ቀጥታ መጥቶ ሙሉ ቤተሰብህን ሊጨርሱ የሚችሉ ናቸው። ለሰው ልጅ ርኅራኄ የሌላቸው ወንጀለኞች ናቸው አብሯቸው የሰራው ማለት። ስለዚህ ቤተሰብ ላይም አደጋ ከመጋረጡ በፊት፣ አንተ ላይም እናትህ ላይም ችግር ከመምጣቱ በፊት እኛ ዮሐንስን አግኝተነው እንድናናገረው አድርገን ራስ ቦታው ላይ ሆነ ትሰማለህ። ወንጀል ምን አይነት ወንጀል ሰርቶ እንደመጣና ምን እንዳደረገ ከምን አይነት ወንጀለኞች ጋር ሲሰራ እንደነበር እኛም ቦታው ላይ ስትወስደን ትረዳናለህ። እኛ ይኸውልህ አስፈላጊውን ነገር
እኔ ለማመን እየከበደኝ ነው የምትሉት ነገር የሆነ ህልምም እየመሰለኝ ነው እኮ፣ እኔ ግራ ገባኝ።
ከአደጋ ለመጠበቅ ነው አንተንም ቤተሰብህን እያሰብን ያለ ነው።
አስፈላጊውን ነገር ይኸውልህ እኛ የህግ አካል መሆናችንን ማረጋገጫ አስፈላጊውን ነገር እናሳያለን።
ገባኝ። አሁን ግን እየሰሙ ያለሁት ነገር ለእኔ ህልም እየመሰለኝ ነው።
አዎ ትክክል ነህ።
እንግዳ እንደሚሆንብህ እርግጠኛ ነን።
ህልም እየመሰለኝ ነው።
አዎ
ይህን ያህል ከባድ የሆነ ወንጀል ለሀገር አስጊ የሆነ ነገር ጆን ያደርጋል ብዬ እኔ አልገምትም።
አዎ ማንም ሰው
ምናልባት ተሙ
ማለት እንዳልኩ የእኛ family ከታች ጀምሮ የመጡበት ሁሉም family ዘመዶቻችን እንደዚህ አይነት ነገር ያሌለበት ነው።
ቤተሰቡን በዚህ በልክ እኮ አይጠብቀውም።
እሱም እንደምሰማ ስራውን ይሰራል፣ በዱርዬ style ነው እንጂ የሚራመደው እንደዚህ አይነት ነገር ያደርጋል የሚል ወሬ አንድ ቀን ሰምቼ አላውቅም። እኔ እንግዲህ እዛ ሳናቅ
ትክክል ነህ።
ተመስገን አንዴ እንድትሰማ የምፈልገው ነገር ምን እንደሆነ ታውቃለህ? ይሄ ልጅ በተደጋጋሚ ስጠይቁት ነበር አይደል? ከእናንተ ጋር እንዲኖር አንተ ጋር መጥቶ አብሮህ እንዲሰራ ብዙ ነገር ስትሞክሩ ነበረ።
በጣም በጣም በጣም
ያ ሁሉ ነገር ሳይሳካ ቀርቶ አሁን ድንገት ተነስቶ ለምን መምጣት ፈለገ ወደ እናንተ ቤት?
ያውም የመጣበትን መንገድም ደግሞ አስበው። ድንገት ነው የመጣው ብለሃል። ፊቱ ላይ
ግራ አጋባችሁኝ።
ብድብድ ብሎ ነው የመጣው።
የተረበሸ ይመስላል ብለሃል። የደነገጠበት ሁኔታ ፊቱ ላይ ይነበባል ብለሃል።
ልክ ነው ግን ግራ ገባኝ እኮ፣ ግራ ገባኝ።
ይሄ ሁላ ነገር ከህግ አምልጦ ከህግ ሸሽቶ ስለመጣ ነው። ይሄ ሁላ ፍራቻ ፊቱ ላይ ያየህበት ገባህ አይደለ? ስለዚህ እኛ ምንም ልንጎዳው አንችልም። እኛ ለሰራው ወንጀል መንግስት ነው የሚቀጣው፣ ማለት ህግ ነው የሚቀጣው። ገባህ አይደለ? እኛ ቀጪዎች አይደለንም። እኛም ብዙ መረጃዎች አሉን እሱ ላይ፣ ብዙ ማስረጃዎችም ጭምር አሉን እኛ እሱ ላይ ማለት ነው። ስለዚህ በህግ መሰረት ወንጀሉን እንዲቀጣ ግዴታ ነው። ምን አይነት ወንጀል ነው ብዬ ነግሬ በዚህ ሰዓት ላስደነግጥህ ወይ ደግሞ እንትን ልልህ አልፈልግም። ቦታው ላይ ስንደርስ ግን ምን አይነት ወንጀል እንደሰራ ስትሰማ ራስ ትረዳዋለህ።
ምን ልትል ነው አሁን? ወንድም ጋር ይዘኝ ሂድ ልትለኝ ነው?
ይኸውልህ
ተመስገን ይኸውልህ፣ አንተንም ቤተሰብንም ይኸውልህ፣ አሁን ዮሐንስ እየተባረረ ያለው በመንግስት ብቻ አይደለም።
ምን እያደረጋችሁ
እንደነገረህ ወንበዴዎችም
ጭራሽ እየተባረረ ነው።
ይኸውልህ ስማኝ፣ ቅድምም
ወንበዴዎችም እየፈለጉት ነው ያሉት። መረጃ እንዳይወጣ ይገሉታል።
ቅድምም ነግረንሃል።
እኮ አሁን ወንድሜ ምን አድርጌ ነው ማዳን የምችለው? እኔ ንገሩኝ እስኪ።
ይኸውልህ ቅድምም ብለን እኔ አንድ ነገር ልንገርህ፣ ቀደም ብያለሁ፣ ከወንበዴዎች ጋር ነው እየሰራ ያለው።
ምንድን ነው ማድረግ የምችለው?
እነዚህ ወንበዴዎች ሚስጥር እንዳያወጣባቸው እሱንም ቤተሰብህንም ሊጎዱብህ ይችላል። አንድ ሁለተኛ ደግሞ እናንተን በህግ ተጠያቂ ሊያደርጋቸው የሚችል ነገር አለ። ምክንያቱም ወንጀል ሰርቶ የመጣን ሰው ደብቆ ማስቀመጥ ለተጠያቂነት ይዳርጋል። ገባህ አይደለ? ስለዚህ already አምነሃል፣ ዮሐንስ እዚህ እንዳለ እናንተ ጋር እንዳለ አምነሃል። ያ ማለት ወንጀል እንደሰራ እየነገርንህ አላሳያችሁም ማለት ለህግ አለመተባበር ማለት ነው። ስለዚህ አንተንም እናትህንም ወንጀለኛ ሊያደርጋችሁም ይችላል። ስለዚህ ይህ ሁላ ነገር ከሚከሰት በአግባቡ ውሰደንና እሱን አገናኘን።
ወይኔ ወይኔ ወንድሜ ሳላቅ ስንት ነገር ውስጥ ከተትኩት ማለት ነው።
ይኸውልህ ተመስገን፣
ይኸውልህ አንተ አንድ
ይኸውልህ እኔ
አንተ አሁን እያደረክ ያለው አንተን እሱንም ቤተሰቦችንም መጠበቅ ነው ያዝከው።
ነገር ልንገርህ።
ከተረዳህን ወንድምን አሳልፎ መስጠት አይደለም። አንደኛ ይኸውልህ እነዚህ ሰዎች ቢያገኙት
ነው እንጂ ከዚህ የበለጠ ወንድም አሳልፎ መስጠት
እሺ
ይገሉታል።
እናንተ እኮ አሁን አዞራችሁ እኔ ላይ ያመጣችሁ እኮ ነገር እናቴንም እኔንም አዞራችሁ ወንጀለኛ እያደረጋችሁ ነው አይደለም?
ወንድምህ ይኸውልህ ወንድምህ አይደለም ይኸውልህ ወንድሜ ስማኝ ስማኝ፣ ይኸውልህ ወንድምህ ወንጀል ሰርቶ በሰላም እንዲኖር ትፈቅድለታለህ? የሰው ቤት ጎድቶ እኮ
አልፈቅድም፣ ግን አልሰራም፣ አይሰራም።
እኮ እሱን ለማረጋገጥ እኮ ይኸውልህ ማግኘት አለብን እሱን።
እሺ ይኸውልህ እኛ ይኸውልህ ለማረጋገጥ
ምንድን ነው? ቆይ ማስረጃችሁ ምንድን ነው?
ይኸውልህ እሱ ጋር እንሂድና እራሱ ከራሱ አንደበት ሲናገር ያለው ነገር ትሰማለህ።
ከራሱ ትሰማለህ እያልከኝ ነው ጭራሽ።
ከራሱ አንደበት ትሰማለህ። ከራሱ አንደበት ምን እንዳደረገ ሲናገር ትሰማለህ። ሌላ ምንም ነገር የለም። እኛ እንዲህ እንዲህ ነው ህጋዊነታችንን በወረቀትም ሆነ በመታወቂያ እናሳያለን። እኛ ችግር የለብንም። ተረዳኸኝ አይደለ?
ተሙዬ ይኸውልህ እዚህ ጋር እያደረክ ያለው አንተ ቤተሰቦችንም እሱንም እየጠበክን ያለው ወንድምን አሳልፈ እየሸጥክ አይደለም ያለው። እንድትረዳው የምንፈልገው ነገር በሁለት በኩል እየተፈለገ ነው ያለው የሰውዬ። ምናልባት ከኛ ቀድሞ እነሱ እዛ ጋር መድረስ የሚችሉ ከሆነ የሚፈጠረው ነገር በጣም ነው የሚጸጽት።
ለቤተሰብ
ለቤተሰብህም ይተርፋል፣ ለአንተም ይተርፋል። በዛ ላይ ደግሞ ወንድምህንም ሊያሳጣ የሚችል ነገር ነው። እዚህ ከኛ ጋር በደንብ ልትተባበረን ይገባል።
አሁን እያላችሁ ያላችሁ ነገር ምንም አልገባኝም። እኔ አዙራችሁ አዙራችሁ አንድ ወደ እኔ መጣችሁ፣ ወደ እናቴ መጣችሁ። እኔ አንድ ነገር ልንገራችሁ፣
ይኸውልህ
ይኸውልህ ዮሐንስ፣
እናቴ የሆነ ነገር ከሆነች ግን እኔ ራሴ ከላያችሁ ላይ አልወርድም።
ይኸውልህ ስማኝ፣ እኛን ቀድመህ አንተ ቀድመህ እኛን ዮሐንስ ጋር ካደረስከን እናትህ ላይም አንተ ላይም የሚደርስባችሁ ነገር የለም።
ይህንን እወቁ። እኔ ያለ እናቴ አይደለም
ከኛ ይኸውልህ ከኛ
አደርሳችኋለሁ። ግን እሱን ራሱ አንድ ነገር ልንገር፣ ስማኝ ወንድሜ ምንም ነገር እንደማያደርግ እርግጠኛ ነኝ። እኔ ቤተሰቤንም እያወካችሁ ነው ማለት ነው። በዚህ መንገድ እያስፈራራችሁኝ ነው።
ይኸውልህ
ተመስገን፣ እኛ አንተን ለማስፈራራት አይደለም።
ታውቃችኋል አይደል?
ይኸውልህ
እያስፈራራችሁ ነው። አንድ ነገር ልንገርህ፣ አንደኛ ማንነታችሁንም አላውቅም። ሁለተኛ ምንም መረጃችሁን አላየሁትም። ሶስተኛ ነገር ደግሞ ይሄ ልጅ ይሄንን አድርጎ ይምጣ አይምጣ እኔ የማውቀው ነገር የለም። አያደርግም ባይ ነኝ። እኔ ወንድሜን በስጋ ልለያየው እንጂ በመንፈስ አውቀዋለሁ፣ በደንብ አድርጌ አውቀዋለሁ።
ይኸውልህ በጣም ጥሩ። እንደዛ ከሆነ እሺ፣ እንደዛ ከሆነ ይኸውልህ ማንነታችሁን በምንም በምንም አላሳያችሁኝም ብለሃል።
እኔ ወንድሜን በእናቴ አይን ነው የማየው። ተረዳኝ አይደል? አዎ ብታሳዩኝ ራሱ ደስ ይለኛል። እንዴ እላይ ላይ ፊልም እየሰራችሁ ነው እንዴ? ምንድን ነው? ቆይ አይደለም።
አይደል ተመስገን፣ ይኸውልህ እንድትረዳው የፈለግነው ነገር ምንድን ነው ታውቃለህ? አደጋ ውስጥ ነህ። አደጋ አንዣቧል አንተ ላይም ቤተሰብህም ላይ። ይኸውልህ የምትፈልገው ማረጋገጫ እንዳለ እንሰጥሃለን እኛ ግን
ተመለከትኩ አይደል?
እሺ አሁን ምንድን ነው የፈለጋችሁ?
ከዚህ አደጋ እንድንታደግህ
አረጋገጥ እሺ፣
አጠር አድርጋችሁ ንገሩኝ።
እርዳን ነው።
ምንድን ነው?
አረጋገጥክ አይደለ?
አዎ አየሁት። ምንድን ነው የፈለጋችሁት?
መልካም። በቃ እኛ ከአንተ የምንፈልገው ምንም አይደለም፣ ወስደህ ዮሐንስ እንድናገኘው ብቻ አድርግ።
ምንድን ነው የፈለጋችሁት? ምንድን ነው የፈለጋችሁት?
ቤተሰብ ላይም አደጋ ከመምጣቱ በፊት እነዚህ ወንጀለኞች እናንተን ከመፈለጋቸው በፊት እኛ ዮሐንስን
እኔን የምትጠይቁበት መንገድ ካለ እኔን ጠይቁኝ ሳደራችሁ። እኔ እናቴ ጋር አትድረሱ፣ እናትን አትበሉኝ።
እኛ አይደለንም የምንጠይቅህ፣ እኛ አይደለንም፣ እኛ አይደለም እያልን ያለው እኛ
ይኸውልህ ተመስገን፣ አሁንም እየተረዳህን አይደለም እኛን።
እሺ ምንድን ነው ምንድን ነው?
ሳንሆን ወንድ ይኸውልህ ዮሐንስን ወንጀል ያሰሩ ሰዎች ሚስጥር እንዳያወጣባቸው ሲሉ እኛ እዚህ መምጣታችን ካወቁ እሱን ለማጥፋት ይሄዳሉ። እሱን ለማጥፋት ደግሞ እናትህን ያገኟታል። ገባህ አይደለ? ያ ማለት ሙሉ ቤተሰብ ላይ አደጋ ነው ያለው። ስማን በደንብ።
እሺ ምንድን ነው አሁን ቀጣይ የምናደርገው?
ምንም አናደርግም።
አሁን ይኸውልህ እኛ የምንፈልገው አንተ ትብብር ብቻ ነው።
ምንም ይኸውልህ ለማንም መደወል አይጠበቅብህም፣ ለማንም መናገር አይጠበቅብህም። መኪና ይዘናል፣ ተያይዘን እንወጣለን። ቀጥ ብለን እንሄዳለን። የት ነው የምንሄደው? ዮሐንስ ያለበት ቦታ እናትህ ቤት። በቃ አንተ ምንም አታደርግም።
ወይኔ ወንድሜ፣ ወይኔ ወይኔ፣
ታሳየናለህ፣ ቤቱን ታሳየናለህ። ከዛ በኋላ እኛ ማናገር ባለብን መልኩ እናናግረዋለን። አንተ ደግሞ የሰራውን ወንጀል የዛ ሰዓት ትሰማለህ። ምን አይነት ወንጀል ፈጽሞ እንደመጣ አንተ ራስህ ከራሱ አንደበት ትሰማለህ።
የኛ ስለኛ ዮሐንስ ነው እያወራችሁ አይደል? ግን
መቼም ከአርባ ምንጭ የመጣው ዮሐንስ የእናንተ ዮሐንስ ነው አይደለ? አይዞህ ተረጋጋ፣ ተረጋጋ።
ተመስገን ተረጋጋና አስበው። ይኸውልህ
እረዳሃለሁ፣ ስሜትህን በደንብ እረዳዋለሁ። እሺ ተረጋጋ። ባልጠበቅከው መልኩ ነው በጣም የምትወደው የምታስበው
ምን አለበት እቺ ቀን እንደምትመጣ ባቅ እኮ እኔ ቀድሜ ሄጄ ባስወጣሁት። እያስቆጫችሁኝ እኮ ነው።
ማለት
እውነት ከሆነ በጣም
ወንጀል ማለት ወንጀል
ወንጀል
እየተንገበገብኩ ነው፣
ሰርቶ እንዲደበቅ ትፈልጋለህ
ሰርቶ እንድደብቀው አስበህ ነው።
እየተንገበገብኩ ነው። አይደለም ወንድሜ ይሄ ነገር ዝፍቅ ውስጥ እንደሚገባ ቀድሜ ባቅ ከዛ ቀድሜ ባወጣሁት ራሴ ሄጄ እኔ ነኝ የተኛሁት ለነገሩ።
እኮ ወንጀል ሰርቶ ስለዚህ ወንጀል ሰርቶ መደበቅ ነበረበት።
ማድረግ የምችለውን ነገር ሳታደርግ ስትቀር የሚሰማ ስሜት ታውቃለህ?
ተመስገን አይደለ?
ማለት ወንጀለኛን ለመደበቅ ነው
ገብቶኛል፣ እኔ ተረድቻለሁ።
እንደሱ አይደለም።
አርባ ምንጭ የሁሉ ነገር ውስጥ ከመግባቱ በፊት ነበረ እሱ ለማውጣት የፈለገው።
አይደለም። እኔ ወንጀለኛ ተባባሪም አይደለሁም፣ ወንጀለኛ መደበቅም ፍላጎት የለኝም። ነገር ግን እንደዚህ አይነት ነገር ያደርጋል የሚል እምነት ፈጽሞ የለኝም። እኔ ይሄንን ነው የማውቀው።
ይሄንን ነገር ሄደን እናረጋግጥ። አንተም ሰላም እንድታገኝ ሄደህ ብናረጋግጥ አይሻልም? ፈቃደኛ ብትሆንልን የተሻለ ነው።
ተመስገን፣ እያንዳንዱ እያሰብኩ ያለው ነገር ትክክል ነው፣ እንረዳሃለን። እኛም በአንተ ቦታ ብንሆን ልናስብ የምንችለው አንተ እንደምታስበው አስተሳሰብ ነው። ግን እዚህ ጋር ማሰብ ያለብህ አንተም ቤተሰቦችህም አደጋ ውስጥ ናቸው ያላችሁት። በዛ ላይ ደግሞ ዮሐንስም አደጋ ውስጥ ነው። የምትወደው የምታስብለት ምናምን ከሆነ ላጠፋው ጥፋት ሕግ በአግባቡ እንዲቀጣው እናደርገው። ያለበለዚያ ይኸውልህ ሁሉም ሰው አሁን ስሜታዊ ሆኖ ያለው በተፈጠሩት ነገሮች። በዛ በኩል ወንበዴዎቹ እየፈለጉት ነው፣ በዚህ በኩል የኛ team እየፈለገው ነው፣ መንግስት እየፈለገው ነው። የአርባ ምንጭ ህዝብም እንትን ብሎ አንቅሮ ተፍቶታል። ይሄ ሁሉ ነገር ተፈጥሮበታል።
በጣም ሀገሩ ሙሉ እሱን እየፈለገ ነው በለኛ።
አዎ፣ ለዛም ነው ተደብቆ እናንተ ጋር መምጣት ነው የፈለገው።
ከሰራው ወንጀል አንጻር በጣም እየተፈለገ ነው። ስለዚህ በተሻለ አቅም እባክህን እንፍጠን። ቁጭ ብለን ጊዜ ማባከን ያለብን አይመስለኝም። ይኸውልህ ጊዜ ባቃጠልን ቁጥር
ስለዚህ አሁን አሁን እናንተ አትጎዱትም።
እኛ እኛ ህግ ነው የሚቀጣው እንጂ እኛ አይደለም የምንቀጣው።
እናንተ አትጎዱትም።
እኛ አይደለም፣ እኛ የምንቀጣው ሰዎች አይደለንም አልኩህ እኮ። እኛ መረጃዎችና እኛ እኔና እሱ ይኸውልህ መረጃዎችና ማስረጃዎችን ነው የምንሰበስበው።
እርግጠኛ ናችሁ? እርግጠኛ
ከዛ ባሻገር የህግ አካል አለ፣ የህግ አካላት ስለዚህ በቃ
ገባኝ። እኔ እናንተን እኮ በቃ አየሁ፣ መታወቂያ አየሁ። ከዛ ውጭ በስልክ አወራን እንጂ እኔ አንተንም አላውቅም። ግን
ስለዚህ የህግ አካላቶች ይዘውት ይሄዳሉ እንጂ እኛ የምንቀጣበት መንገድ የለም። ስማኝ እባክህን ጊዜ ባናቃጠል ጥሩ ነው።
እሺ፣ አሁን እንደዚህ እናደርግሽ፣ ችግር የለውም። እኔ ወንጀለኛን ለመተባበር ዝግጁ አይደለሁም።
በጣም ጥሩ፣ በጣም ጥሩ።
ይሄ ህሊናዬም አይፈቅድም። ነገር ግን አንድ ነገር ቃል ትገቡልኛላችሁ። ወንድሜም በጣም ነው የምወደው፣ በጣም ነው የምፈልገው። እኔ እዚህ ሳየው እንደውም ከኔ ጋር እዚህ ይቀራል የሚል ገና በቃ ስላልተረጋጋ ብቻ ነው እንጂ ያላወራሁት እንጂ ይረጋጋ ብዬ ማዘርን ደውይልኝ ብያታለሁ።
እሺ።
ሲረጋጋ ደውይልኝና አወራታለሁ፣ እዚሁ ከኔ ጋር ይቀመጣል ብያታለሁ።
እሺ።
ወንድሜም በጣም ፈልጓለሁ። ስለዚህ ምንም አይነት ጉዳት እንዳይደርስበት፣ ምንም አይነት ነገር እንዳይደርስበት፣ መጠየቅ ካለበት ይሄን አያደርግም ባይነኝ እኔ ሄጄ እስከምሰማ አላምንም። እንደ ሆኖ ከሆነ ግን ወንድሜ ምንም ነገር እንደማይሆን ቃል ግቡልኝ።
ይኸውልህ እኛ ምንም የምናደርገው ነገር የለም። ችግር የለውም።
እኔ ነግሬሃለሁ።
ለእሱ አትፍራ።
ወንጀል ሰርቶ ከሆነ አልተባበርም።
ይኸውልህ እያየህ ነው አይደለ? ካሜራ አለ። ካሜራው ለህዝቡ ምስክር ነው። ገባህ አይደል? የዓለም ህዝብ የሚያየው ሚዲያ ነው የኛ ሚዲያ፣ የዓለም ህዝብ የሚያየው ማለት ነው። እዚህ የሚሰሩትን ወንጀሎች፣ የምናጋልጣቸውን ወንጀሎች በጠቅላላ፣ የምንሰራቸውን ስራዎች በጠቅላላ፣ ይሄ የአብረን የምናደርጋቸው ምልልሶች በጠቅላላ እያንዳንዱ ነገር እንደ መረጃና እንደ ማስረጃ ለህዝብ የሚቀርብ ነው። ለህግ ብቻ ሳይሆን ለህዝብ የሚቀርብ ነው። ምክንያቱም ህዝብ በራሱ የሚዳኝበት መንገድ ነው። ስለዚህ በተሻለ አቅም እባክህን ብድግ በልና ሰዓታችንን አንግደል። ወንድም ላይ ምንም የሚደርስ ነገር የለም። ቃል እንገባላለን። ውሰድን።
እሺ ካላችሁ ወስዳችኋለሁ። ችግር የለውም።
መልካም።
መልካም። ለማንኛውም
እሺ፣ ይዛችሁ ሂዱ። መኪና ውስጥ ጠብቀናል።
እንግዲህ ውድ ቤተሰቦቼ ያው ከብዙ ጥረት በኋላ ተመስገንን ለማሳመን ጥረት አድርገናል፣ ተሳክቶልናልም። ሉሌ ዛሬ ዮሐንስን እንይዘዋለን ብዬ ተስፋ አድርጋለሁ። ምክንያቱም ቀጥታ አሁን ተመስገን ይዞን ይሄዳል። ግን እዛ ጋር ስንደርስ ምን ሊፈጠር እንደሚችል አላውቅም።
አዎ እንግዲህ እዛ ጋር ስንደርስ ምን ይፈጠራል የሚለውን አላውቅም። ምክንያቱም ምናልባት ስንደርስበት ራሱ ሌላ ችግር ለመፍጠር ይሞክራል። መቼም አሜን ብሎ እጁን በቃ እንደ ቀልድ ሊሰጠን አይችልም። ገባህ አይደለ? ከዛ ባሻገር ደግሞ አክስቱም አሉ። ምናልባት አክስቱም እንዳይደነግጡ የተቻለን ነገር አድርገን በተረጋጋ መንፈስ፣ ምክንያቱም እዚህ ጋር ያሉት ቤተሰቦች ምንም የሚያውቁት ነገር የለም። ምን ሰርቶ ይምጣ ምን አድርጎ ይምጣ የሚያውቁት ነገር የለም። ስለዚህ እነዚህን ቤተሰቦች እንግዲህ እንዳይረበሹ፣ የአካባቢውም ሰው እንዳይረበሽ አድርገን በተረጋጋ መንፈስ ገብተን ለማናገር መሞከር ነው።
ምናልባት ብቻውን የምናገኝበትን አጋጣሚ መፍጠር ከቻልን አክስትየው ምናልባት ዞር የሚሉበት የሆነ ነገር ከዮሐንስ ጋር ተማክረን ከተመስገን ጋር ተማክረን የሆነ ነገር መፍጠር የምንችልና አክስትየውን ዞር ማድረግ የምንችል ከሆነ ነገሮችን ቀለል አድርጎ ለማውራት ይመቸናል። አናቅም። አርባ ምንጭ ላይ ያለውን ነገር ታውቃለህ። በጣም ካቦ እንደሆነ ብዙ ሰው ሲያስጨንቅ እንደነበረ በጣም አደገኛ እንደሆነ ነበር ሲወራልን የነበረውና እዛ ጋር ምናልባት ግብ ግብም ሊፈጥር ይችላል። ያው ካደረገው ነገር አንጻር ሲያዝ ሊፈጥራቸው የሚችሉ ነገሮች ይኖራሉ። እኛ ላይም ጥቃት ሊያደርስ ይችላል።
አሜን ብሎ ሊቀበለን አይችልም። አሜን ብሎ እጁን ዘርግቶ ስንገባበት መቼም ቁጭ ብሎ ሊያየን አይችልም። ምናልባት ከዛም ባሻገር መሳሪያም ሊይዝም ይችላል። ምክንያቱም ምን አይነት ሰው እንደሆነ detail አናውቅም። አሸባሪ እንደሆነ እዛ ጋር የዱርዬነት life ላይ የነበረ ሰው እንደሆነ በደንብ ሰምተናል። ምን ያህል እዛ ሰውን ያስጨንቅ እንደነበረ በደንብ ሰምተናል። እና ያ ማለት ምንድን ነው? እዚህ ጋም አሁን አልፈንበት ስንመጣ ይመጡብኛል፣ እዚህ ድረስ ያገኙኛል ብሎ አያስብም። ገባህ አይደል? ለዛም ነው አዲስ አበባ ሄዶ ከአዲስ አበባ ደግሞ ወደዚህ መምጣት የፈለገው እንጂ ቀጥታ እኮ ከአርባ ምንጭ እንደመጣ ወደዚህ መምጣት የሚችልበት ሁኔታ ነበር። ግን የሆነ ዱካውን ለማራቅ ያረገው ነገር ነው እና እኛ እዚህ እንደደረስንበት እንደምንደርስበት እርግጠኛ ሆኖ ይመጣሉ ብሎ አያስብም። ገባህ?
አሁን ደግሞ አንድ ያልተገለጸልኝ ነገር ተቀልሉልኝ። ይሄ ልጅ ትእዛዝ የተሰጠው ወደ አዲስ አበባ እንዲሄድ ነው። ሙሉ team ኡ ከአርባ ምንጭ ተነስቶ ወደ አዲስ አበባ እንዲገባ ነው ትእዛዝ የተሰጣቸው። እሱ በራሱ ፍላጎትና እንትን ነው እዛ ጋር ለልጆቹ ነግሯቸው ስራ ፈልጎ ጓደኞቹንም አሽሽቶ ወደ አዳማ መምጣት የፈለገው። ስለዚህ ይሄ ልጅ ከነዛ ከሚያዙ ሰዎች ከነ ህይወት ወይም ደግሞ የነ ህይወት team ውስጥ የነበሩትን የነሱን chain ሰብሮ ነው የወጣው። ስለዚህ እዚህ ጋርም የመጣበት ነገር የሆነ የተለየ ምክንያት የሚኖረው ይችላል ብዬ አስባለሁ። ከዛ ውጭ ደግሞ እዛ ጋር እየተነገረን ከነበረ ውጭ ሌላ mission አስበውም ምናልባት አዳማ ላይ እንዲመጣም ተደርጎ ሊሆን ይችላል። የምናውቀው ነገር የለም። ስለዚህ እያንዳንዱ ነገር ጥንቃቄ ያስፈልጋል። አንድ እርግጠኛ መሆንም የቻልነው ነገር ምንድን ነው፣ ይሄ ልጅ መሳሪያ ታጥቆ እየተንቀሳቀሰ አይደለም። አሁን በየቦታው ፍተሻም ስላለ ለመንቀሳቀስም ስለማያመቸው መሳሪያ ይዛል የሚለው ነገር ላያስተማምነን ይችላል። ምናልባት ስለታማ የሆኑ ነገሮችን ብቻ ሊይዝ ይችላል። ያንንም ደግሞ control ለማድረግ ራሳችንም ስሜታችንን ለማረጋጋት መሞከር አለብን። ሰሞኑን በጣም ስሜታዊ እየሆንን ያለ ነው። ኦዲየንስን በጣም comment ላይ እያስቀመጠልን ያለው እና ባሉት ነገሮች ከኛ ባህሪ ወይም ስብዕና ጋር የማይገናኙ ነገሮች ብዙ ነገሮችን እያደረግን ያለ ነው። በጣም ስሜታችን ተጎድቷል እናውቃለን። ግን በዛ ምክንያት እያደረግን ያለነው ደግሞ ሌላ ሰውን እያስከፋ ነው እና አንድም ጥንቃቄ ያስፈልጋል። ደግሞ እንደምታየው አሁን ለብቻችንም ስለሆነ ይህን ነገር እንድናወራ የፈለግኩት team ኡ በጣም ስሜታዊ ነው። ዋሲሁን ለእኛ ማለት ምን ማለት እንደነበረ audience በደንብ የሚያውቀው ነገር ነው። ሁሉም ስሜታዊ ነው፣ ስሜት ላይ ነው ያለው። በዚህ ስሜት የምንንቀሳቀስ ከሆነ team ኡን ማረጋጋት የማንችል ከሆነ ይህን ልጅ ለሕግ አሳልፎ ከመስጠት ይልቅ ወደ ውሳኔ የምንገባ ይመስለኛል።
በእርግጥ አዎ፣ ሁላችንም ቁጭት ላይ ነን ያለ ነው። ሁላችንም እሳት ላይ ነው ያለ ነው። ሁሉም ሰው በአሁን ሰዓት በዋሲሁን ሞት ልቡ የተሰበረ ነው ያለው ሁሉም እና በተቻለን አቅም ስሜታችንን እንገታለን። ያው ማንነታችንን ስለምናውቅ ሁላችንም ማንነታችንን እናውቃለን። የቆምንበትን ዓላማ እናውቃለን። የበቀል ሰዎች አይደለንም እኛ የፍትህ ሰዎች ነን። ስለዚህ ሁላችንም ስሜታችንን ለመቆጣጠር እንሞክራለን። ወንድማችንን አጥተናል። አዎ አጥተናል። በጣም በሚያሳዝን ሁኔታ ለእኛ ሲል ወንድማችን ተሰውቷል። ስለዚህ ይህንን ነገር ለሱ ነፍስ በሰላም እንድታርፍ፣ ቤተሰቦቹም ሰላም እንዲሰማቸው፣ እንዲደሰቱ ፍትህን ለማስፈን ተረጋግተን መስራት አለብን። ምክንያቱም እዚህ ጋር ይህንን ልጅ እንዳገኘ ነው ውሳኔ ብንወስንበት ህይወቱን ሊያልፍ ይችላል እጃችን ላይ። ይሄ ነገር አንደኛ ራሳችንንም ተጠያቂ ያደርገናል። ምክንያቱም ማንም አይደለንም እኛ የሰው ነፍስ የምንጠቅም የምንችለው። ስለዚህ አንደኛ ራሳችንንም ተጠያቂ ያደርገናል፣ ሁለተኛ ደግሞ ለራሳችንም ሰላም ራሱ አይሰጠንም። ስለዚህ
ከዛም ውጭ ደግሞ እሱ ራሱ ሆን ብሎ እንደዚህ አይነት ድርጊቶች እንድናደርግ ሊገፋፋን ይችላል። ነገሮችም ወይ ለመደባበቅ መሞከር ካልሆነም ደግሞ እኛ ላይ ለመሰንዘር መሞከር የሆኑ የሆኑ ነገሮችን አድርጎ ጉዳት እንድናደርስበት ሆን ብሎ እንትን ሊያደርገን ይችላል።
አዎ ለማንኛውም ያለውን ነገር እስኪ በተረጋጋ መንፈስ እዛ ቦታ ላይ ደርሰን ሁላችንም ተረጋግተን ሰከን ብለን ለማናገር እንሞክራለን ማለት ነው። ውድ ቤተሰቦቼ እንግዲህ ያለውን ነገር አብረን የምንመለከት አብረን የምናየው ይሆናል። እባካችሁን ይህንን ቻናል ማለትም የንስር ዓይን ቁጥር 2 ማለትም መብረቅን subscribe እያደረጋችሁ የቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ማበረታታችሁን አትርሱ። ቪዲዮን ደግሞ like እና share እያደረጋችሁ ተደራሽነቱን በደንብ እንዲሰፋና ቴዲም ሆነ ከቴዲ ጀርባ ያሉት የኔ አጋዦች የኔ ውድ ጓደኞች ወንድሞቼ እንዲበረታቱ እንዲጠነክሩ ድጋፋችሁን አሳዩ እላለሁ። ከዛ ባሻገር ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልን። ፍትህ ለዋሲሁን ነፍስ እያለን እንግዲህ የዛሬውን ቪዲዮ በሱ ስም የተቻለንን ነገር አድርገን ዛሬ አንድ ግብ ወይም ደግሞ አንድ ዓላማችንን ለማሳካት በወኔና በጥሩ መንፈስ እየሰራን ነው የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን መልካም ጊዜ።